አረ ዳር መንገዱ እኮ jam ነው እና አረ ዳር ሰፈር ውስጥ መጣችሁ ደግሞ አይደል ይላል ትልቅ ሰውዬ።
እንደው የመጀመሪያ ጥያቄ እንደዚሁ እንዳለ ካሁን ጠቅላይ ሚኒስትር አደረግን፣ የኢትዮጵያ ጠቅላይ ሚኒስትር ብትሆን ምን ታደርጋለህ?
እንዴ አንዴ ውጪ ላውራ። ምን አይነት ነገር ነው?
ተጫዋች፣ ሰዎች ሲጨነቁ የማይወድ፣ የሰው ደስታ የሚያስደስተው፣ ስራውን አክባሪ፣ ተወዳጅ ተዋናይ ነው የዛሬ እንግዳዬ።
ስለዚህ ሁለቱም አደገኛ አደገኛ ድንጋይ ነው የወረወሩት እዛ ላይ ማለት ነው።
በጣም
ለሱ ነውና ብረጨውም ያው ትልቅ አስተዋጽኦ አድርጎልኛል ወደ ውጭ።
አያት ተቆጣ አታውቅም? እዛ ስትሄድ ምናምን ቤተሰብ?
አይ ይቆጣሉ፣ ግን አዩንም እነሱ ብዙ ጊዜ።
በአሁኑ ጦርነት ማንም ማን አይኮራ፣ ኃይለ ስላሴ ነው ይሄንን የሰራ። እኮ ነገር ብትሆን የሚደርስልህ ሰው ነው።
አዎ
በደስታም በሀዘንም በምንም የሚደርስልህ ሰው ነው።
አንተ ሰው ጋር እንደምትደርሰው እኮ ሰዎችም ይደርሱልሃል።
ትክክል።
አዎ፣ በጣም እኔ አሪፍ ወዳጆች አሉ። በጣም እንዴ ዱርዬ እንኳን መጠበቅ አልተቻለም። አሁን ዮናስ ያን የመሰለ ቲያትር ሰሪ hang ይዘውት ነው ጉሮሮን ድምፁን ያጠፉት። ፕሮዲሰር ለምን አለብህ ጀርባ ፀሐይ ያስመታ ቀድቻ አልጨርሰው አባይን በንስራ።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ አገልግል ነው። ዛሬ አንድ ትልቅ እንግዳ ይዤላችሁ ቀርቤያለሁ። እስቲ ስለ እንግዳዬ ትንሽ ልበላችሁ። የዛሬ እንግዳዬ አሰላ ከተማ ተወልዶ አድጓል። በልጅነቱ የጥበብ ፍቅር ስላደረበት ቤታቸው ዘመድ አዝማድ ሲመጣ የሚያወሩትን የሚያደርጉትን አስተውሎ ካየ በኋላ የተለየና ቀልብ የሚስብ ነገር ሲመለከት ልክ ከቤት ሲወጡ ቀልብ የሳበውን ነገር በማስመሰል ቤተሰቦቹን በተለይም አያቱን ያዝናናል። ኃይሌ ፈይሳ የተባለው ሰው ለእኔ መነሻ ትልቅ ቦታ አለው ሲልም ይደመጣል። እስከ ሰባተኛ ክፍል አሰላ ከተማረ በኋላ ቀሪ ትምህርቱን ለጥበብ ቅርብ ከሆነችውና ከጸሐፊ እስከ አዘጋጅ፣ ከተዋናይት እስከ ተዋናይ ብዙ ባለተሰጦችን ካፈራችውና ውብና ለብዙዎች ምቹ በሆነችው ወደ ምስራቆቹ ፈርጦች ድሬዳዋ፣ ሐረር እንዲሁም ጅጅጋ ለመሄድ ሀ ብሎ የሚጀምሩባት ናዝሬት ከተማ ተከታትሏል። High school ኡን ብዙዎች ካፈራውና በዚህ በመማሬ ደስተኛ ነኝ ብሎ በሚናገሩት በአጼ ግላውዲዮስ ትምህርት ቤት ተምሯል። ወደ አዲስ አበባ ከመጣ በኋላም የሚወደውን የጥበብ ሙያ ከብዙዎቹ የጥበብ እንቁዎች ዘንድ ትምህርቱን፣ ልምዱን ቀስሟል። ከ30 በላይ ፊልሞችን ሰርተዋል። ከነዚህም መካከል አልቦ፣ የጠፋው ልጅ፣ የወንዶች ጉዳይ 1ና 2፣ ላገባ ነው፣ ባለጋሪው፣ እንዳትረሳው፣ ጓንታናሞ፣ አየውሽ፣ ኮመን ኮርስ፣ መፈንቅለ ሴቶች፣ ፍቅር ከአሜሪካ ከሰራቸው ጥቂት ፊልሞቹ ናቸው። ከድራማ ደግሞ ከብዙዎች ዘንድ የማይጠፋው ጎረቤታሞቹ sitcom ይጠቀሳል። ብዛት ያላቸው ማስታወቂያዎች ሰርቶ ለማህበረሰቡ አቅርቧል። ተጫዋች፣ ሰዎች ሲጨነቁ የማይወድ፣ የሰው ደስታ የሚያስደስተው፣ ስራውን አክባሪ፣ ተወዳጅ ተዋናይ ነው የዛሬ እንግዳዬ። ማን ነው? ካፍታ ቆይታ በኋላ እንመለሳለን። የዛሬ እንግዳዬ ዘሪሁን አስማማው፣ እንኳን ደህና መጣ።
እንኳን ደህና ቆየ።
እንዴት ነው ዘሪሽ? ምን አሳቀ?
አይ ከጓደኛ ጋር interview መደራረግ ልፈራ ሆነ እኮ። እሺ ግድ የለም። እሺ።
እዚህ ጋር ዘሪሽ ቻናላችን ኢቲአርት ሚዲያ ነው። ታየዋለህ ብዬ ታውቀዋለህ ብዬ አስባለሁ። አገልግል ደግሞ ብዙዎችን በሰሩት ስራ ልክ በኪነ ጥበብ በተለያዩ ሙያ መስክ ላይ ጠርተናቸው ልምዳቸውን እዚህ የሚያካፍሉበት ቁም ነገሮችን የምንጫወትበት entertainment የሆነ ፕሮግራም ነው። እዚህ ጋር 12 ቁጥሮች አሉ። እዚህ ውስጥ ስጦታዎች ይኖራሉ፣ ቅጣት ነገርም ይኖራል። እንደገና ደግሞ አባባሎች፣ ስነ ቃሎች፣ ያው ሀብታችን ስነ ቃል አባባል ስለሆኑ ማለት ነው። ይሄንን ምንድነው ምናልባት አንድ ሁለት ሰው አይቶት ይሄንን ነገር ከተማረው የሆነ ቁም ነገርም ለማስተላለፍ ማለት ነው። እና ይሄንን ቁጥር ሁሉንም አንጠራም፣ ምናልባት 7 ወይ 8ቱን እንጠራለን። እንግዲህ ድል እናያለን።
እንኳን ደህና መጣ።
እንኳን ደህና ቆየን።
እንደው የመጀመሪያ ጥያቄ እንደዚሁ እንዳለ ካሁን ጠቅላይ ሚኒስትር አደረግን፣ የኢትዮጵያ ጠቅላይ ሚኒስትር ጠቅላይ ሚኒስትር ብትሆን ምን ታደርጋለህ?
ወይ በስመ አብ፣ ምን ነበር የማደርገው? ያው ራስ ወዳድ ምናምን ትለኛለህ እንጂ ለኪነ ጥበብ የሚሰጡትን ነገሮች ቅድሚያ ለእነሱ ምሰጥ ይመስለኛል። ወደዛ ስለማደላ ማለት ነው። Equipment ኦች ከቀረጥ ነፃ እንዲገቡ ምናምን ባለሙያው እንዳይቸገር መጀመሪያ ያንን ሴክተር ነው ልደግፍ የምችለው።
እንዳይቸገር ትክክል።
ፖለቲካውን እንኳን እፈራዋለሁ።
ይቆይ።
እፈራዋለሁ እሱ።
ይቆይ እሱ።
አዎ።
ለምንድን ነው ብዙ ጊዜ የኪነ ጥበብ material ኦች ላይ እንደ ቅንጦት ዕቃ ነው የሚታዩት እኛ ሀገር ላይ?
አዎ፣ በጣም።
በዚህ እንደዚህ እየታየ ከባለሙያው ደግሞ ጥሩ ነገር መጠበቅ ራሱ አንዳንዴ ጥያቄ የሚያስነሳ ነገር ነው።
አዎ፣ አይ ትኩረትም አይሰጠውም። ለምሳሌ ጋሽ ደበበ እሸቱ ከትላንት ወዲያ ብሶት ሲያወራ ነበር። ቲያትር ቤቱን የፖለቲካ መሰብሰቢያ አድርገውታል ብሎ እምባ እምባ ቀርቶት ነው እንትን ሲል የነበረው። ባለሙያዎች እያሉ ያን የመሰለ የመዘጋጃ ቤት አዳራሽ የፖለቲካ መሰብሰቢያ ሆኗል። ምናልባትም ወደ ሙያው አልመለስም አለ እንትን ካለ፣ እሱን የሆነ ነገር መፍትሄ ካልተሰጠው። እዚህን ያህል የሚጨቆነው ሙያ ነው። መሰብሰቢያ አዳራሽ ጠፍቶ አይደለም፣ ግን ትኩረት አይሰጡትም። አልገባኝም።
ከባድ ነው። ስለዚህ ጥሩ ነገር ነው የተመኘው።
አዎ ይመስገን።
እስቲ የመጀመሪያ ቁጥር ላስጠራክ። ስንት ቁጥር?
ውይ አራትን ስወዳት።
አራትን ትወዳታለህ? 4 ቁጥር። አይ አንተማ ካነሳው ቀይረህ ልነግረኝ ትችላለህ። ምን እንዴት እንደጻፉት አላውቅም። ከቴዲና ከመስፍን በትወና የቱ የተሻለ ነው ይላል።
ለወዳድር የተለያየ quality ነው ያላቸው።
አይ አንድ መጥራት እንትን ነው።
የሚያስቅህ ነው ወይስ እንደ ወደ እነሱ ብናደርገው ይሻላል?
ፕሮዲሰሮቻችን ምን እንዳስገቡት አናውቅም፣ ግን እስቲ አንተ።
እሺ ፕሮዲሰር፣ የሚያስቅህ ነው ወይስ ለመሰለ እኔ ሁለቱም የተለያየ quality አላቸው። ይሄኛው በዚህኛው በጣም ይሰቅልብኛል፣ ይሄኛው በዚህኛው ነገር በጣም ይሰቅልብኛል።
ግን አንድ መምረጥ የግድ ነው።
በቃ ይቅርታ ሁለታችሁም። እሺ ቆይ አንድ ሁለት ሶስት ቁጥር ልጥራና። እሺ መስፍኔ።
መስፍኔ። ቴዲም የራሱ quality አለው።
የራሱ quality እንዴ በጣም እንደውም ማሳቅ ብትለኝ ደግሞ እኔ ቴዲ ያስቀኛል።
መስፍንም የራሱ quality አላቸው። ቴዲ?
ለብቻው ቁጭ ዝም ማለት አልችልም።
የወንዶች ጉዳይን ስትሰሩ ብዙዎች የሚስማሙበት ነገር አለ። በተለይ የኢትዮጵያን የኮሜዲ ዘውግን completely የቀየረ ፊልም ነው።
አይ ይመስገን።
በሱ ፊልም ማለት ነው። እንደውም እዛ ላይ መስራት በጣም እድለኛ ነህ።
አዎ በጣም።
ብዙዎች የሚመኙት ነገርም ስለሆነ ማለት ነው።
በጣም በጣም።
እና እዛ ላይ character ኦቹ ሙሉ በሙሉ በቃ ይሄ character analyze ሰርቶለት አንድ ፊልም ማሟላት ያለበትን ነገር፣ ዳይሬክተሩ ምንድን ነው ማድረግ ያለበት፣ actor ኦቹ ምንድን ነው ማድረግ ያለበት፣ ያ ሲሟላ እንደዚህ አይነት ውጤቶች እናያለን። እና script ም ያለው አይመስልም እኮ፣ በቃ life ኣችሁን የምትጫወቱ ነው የሚመስለው። እና እዛ ላይ ደግሞ ስታይ ሁለቱም የተለያየ እንትን አለ፣ ገጸ ባህሪያት አላቸው፣ የሚያስቁበት ነገር አላቸው እና እጅግ ደስ የሚል ነገር ነው እነሱ የተወኑት። ስለዚህ መስፍን ማለት ቴዲ አይችልም ወይ ደግሞ እንትን አለ ማለት አይደለም።
አይደለም። እንደዛ teamwork ባይሆን ኖሮ ደግሞ እስከዚህም ጊዜ እንደዚህ ዘመን ጊዜውም እንደዚህ ይሄን ያህል አመታትም ሆኖ እንደዚህ ልናነሳው አንችልም ነበር።
ትክክል።
ስለዚህ ሁለቱም አደገኛ አደገኛ ድንጋይ ነው የወረወሩት እዛ ላይ ማለት ነው።
በጣም። የልጅነት ቆይታክ ቅድም ጠቅሰነዋል። አንዳንድ መረጃዎችን ስፈልግ አሰላ፣ ከዛ በኋላ ናዝሬት፣ አዲስ አበባ አሳልፈሃል። ኮምቦልቻ ወንዝ ይዋኝ ነበር ምናምን ይባላል። ምንድን ነው? አላወቅኩትም።
ያው የወንዝ ዋና የለመድነው እዛ ነው።
Okay። የት ነው?
ኮምቦልቻ አሰላ ነው።
አሰላ?
ከአያቴ ቤት ወረድ ብሎ ነው። እዛው እዛው ቅርብ ነው።
ቅርብ ነው ከቤታችሁ?
እንደውም ሳር አለ፣ የከብቶች ምናምን ሳር አለን እዛ ወንዙ ዳር እንደውም፣ እና እዛ እንዋኝ ነበረ በጣም። እና ለዚህ ነው አሁን ትልልቅ ዋና ቦታ ስሄድ ማፍረው፣ ለዚህ የወንዝ ዋና ላይ የለመድኩትና ወደ ላይ ድልድው ድልድው እያለ የሚረጭ የለ ለሱ ነው። እና ብረጨውም ያው ትልቅ አስተዋጽኦ አድርጎልኛል ወደ ውጭ።
አያት ተቆጣ አታውቅም? እዛ ስትሄድ ምናምን ቤተሰብ?
አይ ይቆጣሉ፣ ግን አዩንም እነሱ ብዙ ጊዜ። አይኑም፣ አዎ፣ ዱላማ አይጠፋም እኮ።
ተደብቀው ሁላችንም ተደብቀን ነው የምንሄደው። ብዙ ጊዜ ትምህርት ቤት ከረፍት በኋላ ነው የሚገባው ይባላል።
ና እስቲ እዚህ ጋር ቆይ። እንዴ የት ምን እቤት ነበር ከኛ ጋር አድጋል። ፉ ምን አይነት ሰው ነው በእናትህ።
እሺ አንድ ቁጥር ላስጠራ ሲሆን የአሁኗን ጥያቄ እንመለስባታለን።
እሺ አይ ችግር የለውም ያርግልህ አንተ። እሺ 10።
10። ሰምና ወርቅ ነው።
እሺ።
በአሁኑ ጦርነት ማንም ማን አይኮራ፣ ኃይለ ሥላሴ ነው ይሄንን የሰራ።
በአሁኑ ጦርነት
ማንም ማን አይኮራ፣ ኃይለ ሥላሴ ነው ይሄንን የሰራ።
ያው ስላሴዎች ናቸው ይሄን የሰሩት ነው።
በትክክል ተመልሷል። የስላሴ ኃይልም ነው የሰራው፣ ኃይለ ሥላሴም ደግሞ ንጉሱ ነው የሚለውና የሰምና ወርቅ መጽሐፍ ላይ ካገኘ ነው እና ያመጣ ነው። በትክክል ተመልሷል። ዘርሽ፣ ወዳጅነት ላንተ ምንድን ነው? ብዙ ጊዜ ስለ ዘሪሁን ሰዎች ሲናገሩ ቅድም እንዳልኩ ነው፣ የሰዎችን ደስታ የሚመኝ፣ ሰዎች ሲጨነቁ የማይወድ ነው ይባላል እና ይሄ የወዳጅነት ውጤት ይመስለኛል። እና ወዳጅነት በዘሪሁን እንዴት ይገለጻል?
ሰውን መውደድ ይመስለኛል። ማለት ሰው ራሱን ስትወድለት ደስ ይለዋል አይደል?
አዎ።
እና እሱ ይመስለኛል ወዳጅነት።
ወዳጅነት።
አዎ በቃ የእሱን ነገር መደገፍ ነው። እሱ በተቻለ መጠን እንዳይከፋው እንዳይቸገር ለማድረግ መሞከር ነው ባለ ነገር። ግዴታ የሆነ ነገር ስላረክለት አይደለም።
ትክክል።
የእሱን ደስታ የእሱን ስሜት መጠበቅ ነው።
በደስታው ብቻ ሳይሆን በችግሩም
በችግሩም ጊዜ አዎ።
ስትደርስለት ያኔ ወዳጅነት ይለካል።
አዎ የእሱን ነው ወዳጅነት የሚለው።
በጣም ጥሩ። ምናልባት ይሄንን ስራ ባልሰራው ያልክበት ጊዜ አለ? ፊልሙ ላይ ስንመጣ ኧረ ወይ እንኳን በቃ ባልሰራው ምን የምትጸጸትበት፣ ብሰራው ብትል ያው ወንዶች ጉዳይ ምንም ጥያቄ የለውም፣ በሱ ተነሷለ።
እንዴ ምን አለ ሌላ?
ብዙ ፊልሞች አሉ ከዛ በኋላ እኮ ግን ያ አዲስ ዘውግም ይዞ ስለመጣ ከብዙዎች ጋር የሚወዳደር አይደለም።
አዎ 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 ባልሰራው ያልኩት አዎ ይኖራል።
ይኖራሉ።
አዎ።
ይሄ ምንድነው የሆነ interview ላይ ስታወራ ሰምቼ ነበር። በተለይ በጣም አስቀኝ ነበርና ከልብ ነው የሳቅኩት። 2 ዓመት 3 ዓመት የለፋውበት script ነው ብሎ አንድ ሰው ያመጣልሃልና ከዛ ስታየው
እንዴ ለዚህ 2 ዓመት ይህ ሰውዬ መታሰር ነው ያለበት። 2 ዓመት ጊዜ እንዴ script ሁሉ ይዘው እንደዚህ የሚያወራሉ እንጂ character ኦቹን የሆነ ጫካ ውስጥ ቁጭ ብዬ ነው የቀረጽኳቸው ምናምን። እንዴ ምንም መቀረጽ እኮ አያስፈልገውም። ሳሎን ላይ ቁጭ ብለህ ምሳ እየበላ እንደዚህ የምትጽፈው አይነት script ነው። ሀሳብ ሳይሰረቅ ምሳውም እንትኑም ሳይቀር ማለት እና አንዳንድ ጊዜ እንዴ ነው የተሻለ ፊልም የተሻለውን ፊልም አይተህ ነው አይደል ለመጻፍ የምትሞክረው።
ትክክል
የተሻለውን ነገር አሪፍ ዘውጉ የተለያየ ቢሆንም ማለት ነው።
ትክክል።
አዲስ ሀሳብ ለማምጣት ይሁን አዲስም ነገር አታይበትምና አይን ሁሉ ማጠብ አለው እንደታወቀ ፈላስፋ ጺሙ እንደዚህ አድጎ ምናምን ይመጣል። 2 ዓመት አሁን ለዚህ እሺ እናንተ ቤት 2 ዓመት ረክሷል ማለት ነው ብለህ።
አይ በጣም ደስ ይላል ዘርሽዬ። ቻናላችን ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ አገልግል ነው። የዛሬ እንግዳዬ ዘሪሁን አስማማው። ዘርሽ ምን ያስደስታል?
እኔ የሰው ደስታ ደስ ይለኛል እውነት በቃ በጣም ደስ የሚል አዎ የሰው ደስታ ደስ ይላል።
ስለዚህ የሰማሁት ነገር እሱ ትክክል ነው ማለት ነው። ከዛ በላይ ምን የሚያስደስት ነገር አለ?
ምን አለ ትርፍህ ሰው እኮ ነው።
አዎ ነገ እኮ አንድ ነገር ብትሆን የሚደርስልህ ሰው ነው እኮ።
አዎ ይመስገን።
በደስታም በሀዘንም በምንም የሚደርስልህ ሰው ነው።
አዎ አንተ ሰው ጋር እንደምትደርሰው እኮ ሰዎችም ይደርሱልሃል።
ትክክል
አዎ በጣም እኔ አሪፍ ወዳጆች አሉ። እኔ እንድቸገር እንዳልጨነቅ የሚፈልጉ ጥሩ ጥሩ ወዳጆች አሉ። ስለዚህ አንተም ያንን ትመልሳለህ እንደገና።
ትክክል። ምንም ከሰው በላይ የሰውን ደስታ ከመመኘትና ከማየት በላይ ምንም
በቃ ሌላ ምን ሌላው ትርፍ ነው፣ material ነው ሌላው።
እውነትህን ነው። ፊልም ብዙ ከ30 በላይ ፊልሞችን ሰርተሃል። እንደገና ደግሞ በ producing ኡም በ directing ኡም መጥተሃል፣ ደግሞ ሰርተሃል።
አዎ አዎ
ምን ፊልም ላይ?
Produce እና direct ያደረኩት አየሁሽ የሚል ፊልም ነው።
አየሁሽ እነ ማንዴላ ምናምን ያሉበት
እኔ ማንዴላና ህሊና ጌታቸው።
ህሊና ጌታቸው፣
እሱ መነሻ ጽሁፉም ከሳሙኤል ደበበ ጋር ነው። ሳሙኤል ደበበ የኢቢኤስ አዘጋጅ ነው፣ አሁን አንዱ አዘጋጅ ነው።
ሳሙኤል ደበበ direct። አዎ አዎ አዎ
ከሱ ጋር ነው መነሻ ጽሁፉን። ለ screenplay ኡን ደግሞ የጻፈው እንትና ነው መሐመድ ዳውድ።
መሐመድ ዳውድ ሼፉ ወደኋላ
አዎ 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 ሼፉ ምናምን መሐመድ እሱ ነው እንደውም ብዙ ነገር አሪፍ ያደረገው።
እና እሱኛውን ፊልም ሰርቻለሁ።
እሱኛው ፊልም ላይ ለምን ብዙ ጊዜ በትወናው ብቻ ሰዎች ስለሚያውቁ ምናልባት እንደዚህ ወደዚህ ማዘንበልህን
አዎ። አዎ፣ አይ ሰርቻለሁ።
ሰርተሃል።
አዎ።
አይ በጣም ደስ ይላል ዘርሺ። አንድ ቁጥር ላስነሳ ከሆነ የምፈልጋቸው ቁጥሮች አልወጡም እስካሁን።
ወይኔ እሺ፣ 7 7 ደግሞ እንደው
7 7 ቁጥር አሁንም ሰምና ወርቅ ነው። ከዚያ ላይ ያለች ሸክላ ሰሪ ደሃ ናት አሉ ጦማዳሪ፣ ማን ነገራት ጥበቡን ገል አፈር መሆኑን። ከዛ ላይ ያለች ሸክላ ሰሪ ድሃ ናት አሉ ጦማዳሪ፣ ማን ነገራት ጥበቡን ገል አፈር መሆኑን።
ገላፈር መሆኑ ነው መሰለኝ።
ገላ
እና ገል ገል ደግሞ ሲደቅ አፈር ይሆናል ማለት ነው።
ገል ደግሞ ሸክላ ሲደርቅ እኔ በነገራችን ላይ በጣም ለዘርሽ እንደዚህ ይሁን እስቲ
ፕሮዲሰር ለምን አለብህ ጀርባ ፀሐይ ያስመታ።
እንደው አሁን ሀገራችንን ስታይ ማለት ጥበብ የሀገርን ገጽታ የመገንባትም የመሻርም ትልቅ አስተዋጽኦ አለው። ውጮቹ ብናያቸው ህንድ፣ ናይጄሪያ፣ አሜሪካም በኢኮኖሚም ባህላቸውንም ሁላ የሚያስታውቁት በፊልም ነው እና አሁን ወደኛ ሀገር ስትመጣ ደግሞ እዛ ጋር ትንሽ ደካማ ነን ማስተዋወቁ ላይ ማለት ነው፣ በተለይ በፊልም ላይ። ግን አሁን ላይ ያለችው ኢትዮጵያ በዘሪሁንስ እንዴት ትገለጻለች? እንደ ጥበቡ ሳይሆን እንደ ዘሪሁን እንዴት ትገለጻለች? እንደው ምን ያስፈልጋታል?
ውይ ሰላም።
ሰላም፣ እሱ ምንም ጥያቄ የለውም።
በኢየሱስ እንዲህ በስመ አብ።
ለመስራትም ወጥቶ ለመግባትም አዎ
ወጥቶ ለመግባት ነው እንዴ! በጣም በጣም ሰላሙ ያሳስባል።
አዎ
አሁን ልጆቹ አያሳዝኑም እንዴ ህፃኖቹ?
በጣም
እና ስጋት እኮ በስጋት ነው ያሉት ህፃኖቹ ላይ እንኳን ተጋብቷል ፖለቲካው እና እነሱን እንኳን መከለል አልቻልንም እኛ።
ትክክል። አዎ በጣም ትክክል።
አይ ጎበዝ አለቃ በየቦታው በዛ እኔ ነኝ እኔ መደማመጥ ቀረና እንደው በየእምነታችን በሄሊኮፕተር ጸበል ቢረጭ አሪፍ ነው አገሩ።
በጣም ትክክል።
እውነት
አንዳንዴ በጥበቡ ስታይ ደግሞ ወጥተህ ሰርተህ ለመግባት ራሱ ሰላም ከሌለ ምንም በቃ ወጥተህ ለመግባት ሰላም ያስፈልጋል።
በጣም በጣም እንዴ ዱርዬ እንኳን መጠበቅ አልተቻለም። አሁን ዮናስ ያን የመሰለ ቲያትር ሰሪ hang ይዘውት ነው ጉሮሮን ድምፁን ያጠፉት።
አዎ ኧረ አዎ ዮናስ አዎ ሀገር ፍቅር በቀደም ሲናገር ሰምቼዋለሁ።
ዮናስ ሀገር ፍቅር በጣም ነው ያዘንኩት interview ሳይሆን stage ላይ አሁን ጮሆ መስራት ስለማይችል አቁሟል ቲያትር 2 ዓመቱ በዚሁ ምክንያት።
አዎ በዚሁ ምክንያት ብቻ።
ይህ ማለት ዱርዬ የሰፈር ተራ ዱርዬ ነው። ገባ? አንተ ደግሞ attack ሊያደርገኝ ነው ብለህ እሱ ብታጠፋው ደግሞ ወንጀል ነው። ስለዚህ የቱ ጋር እንዳለ ግራ ነው የሚገባ።
አዎ ስለዚህ ሰላሙን ያወርድልን።
ሰላሙን አዎ ጌታዬ
እንዳልከው በየእምነቱ በሄሊኮፕተር
በሄሊኮፕተር ከላይ ብንረጭ ጥሩ ነው በጣም እውነት።
አዎ ብቻ እስቲ ሰላሙን ፈጣሪ ሰላሙን ይላክልን።
አሜን።
ትልቁ ነገር እሱ ነው። እንደው ፈጣሪ ሰላሙን ያወርድልን ካልክ እንደው ፈጣሪ እንደዚህ በአካል መጥተህ ብታገኘው ምን ትጠይቀዋለህ?
አሁን ያልነው ነው።
ሌላስ የግል
አይ በቃ እኔ ሰላም በእውነት ሰላም ብቻ ነው።
ሰላም ሲሆን የግል ጉዳይ ይሳካል።
አዎ በቃ ሌላውን ነገር የእኛ ልፋት ደግሞ እንዴ መቼም ሁሉንም ነገር ፈጣሪን አንጠይቅም እኮ ፈጣሪ መንገዱን ብቻ ነው እንትን የሚልልህ እንጂ ሌላው የራስ ጥረት ነው።
ትክክል። አዎ እንዴ አንተም ጥረት ሲታከልበት እኮ ነው። ትክክል። ኢቢኤስ ላይ ጎረቤታሞቹ የቤቢ character በብዙዎቹ ቤት ገብቷል።
አዎ
እንደዚህ አሁን ሁሉም ቤት ጋር ብትገባ ከወንዶች ጉዳይ ቀጥሎ እንደዚህ የቤተሰብ የሆነ አንድ አካል እስኪመስል ድረስ ማለት ነው።
አዎ
እንደዛ ተጽዕኖ አሳድሯል በብዙዎቹ ዘንድ ማለት ነው።
አዎ
እንደው አሁን ላይ እንደዚህ አይነት ተጽዕኖ የሚፈጥሩ script ኦች ወይ ደግሞ ድራማዎች ወይ ተከታታይ sitcom ኦች አለመኖራቸው አሉ አንዳንድ የሚታዩ ግን እንደዛኛው እንደውም ኢቢኤስ ብዙ TV station ባልደረሰበት ወቅት ነው የጀመረው።
አዎ
አብዛኛው እኮ ዲሽ አሁን ቅርብ ጊዜ ነው የገባው እንጂ አብዛኞቹ ክፍለ ሀገር ላይ በአንቴና ነበር የሚሰራው ቴሌቪዥን ማለት።
አዎ
ግን ኢቢኤስ በዛ ጊዜ እንኳን በጣም ተደራሽ ሆኗል እሱ ድራማ ማለት ነው።
አዎ
አሁን ላይ እንደዚህ አይነት ነገሮች አለመሰራታቸው የምን ውጤት ነው ትላለህ? ምናልባት እድል ስላልተገኘ ይሆን ወይስ የምን እንትን ነው ትላለህ?
እድሉም አለ።
አዎ አሁን የተሻለ ነው።
ከአሁን ጊዜ የተሻለ እኮ አልነበረም እኮ ይሄ ሁሉ የቴሌቪዥን station ባለበት ሰዓት ምናምን በቃ ሰው አለመኖር ነው።
አዎ
አሪፍ ጸሐፊ፣ አሪፍ አዘጋጅ አለመኖር ነው።
እም እም
እኛ እንደ እድል ሆኖ አሪፍ ጸሐፊና ዳይሬክተር ነው ናኦድ ጋሻ፣ ከእሱ ጋር የሰራ ነው እና ኮርሶች አጫጭር ኮርሶችም ወስዶ ነበር እሱ እና sitcom ላይ በደንብ ጥንቃቄ ለማድረግ ሞክሮ ነው የሰራው።
እም እም
ደግሞ የመጀመሪያም sitcom ነው።
በ sitcom።
አዎ፣ በኢትዮጵያ ደረጃ መጀመሪያው ነው።
እሱ ቀጥሎ ነው ቤቶች ምናምን እያለ የመጣው።
ቤቶች የመጣው።
እና እንደውም እሱ ይላል interview ላይ ሲደረግ መነሻ ሀሳቡ እኔ ነኝ ያመጣሁት sitcom ብንሰራ ብዬው።
ከምር ነው?
አዎ፣ ራሱ interview ዎቹ ላይ ተናግሯል።
Credit ሰጥቷል በዚህ?
አዎ፣ sitcom መነሻ ሀሳብ የሆነኝ ራሱ ዘሪሁን ነው ብሏል።
ስለዚህ እኮ ኢትዮጵያ ውስጥ sitcom እንዲገባ መጀመሪያውን እንትን ያደረከው አንተ ነህ ማለት ነው።
አዎ፣ ጠየቅኩት። Pilot ፕሮጀክቱን ይዘን አማን ጋር ነው ኢቢኤስ ሄደን እንደዚህ እንደዚህ ስናሳየው ደስ ይለኛል አለ። ስንሞክረው ደግሞ እኔ የምወደው character ነበር። አሁን ራሱ የሆነ የሚናፍቀ ነገር የለም።
ትክክል። አዎ።
የእውነት ከወንዶች ጉዳይም በላይ እዛ ላይ ያለው የቤቢ character ያዝናናኝ ነበር እኔ ራሴ እና በቃ ደስ ብሎኝ ነው።
በጣም
እንደውም ያው ልጆቹም ያውቃሉ። Script ኡ አንዴ ነው ወይ ሁለቴ ነው ላየው የምችለው። በጣም ተዋህዶኝ ሳምንት ምናምን አይሰጠኝም። እኔ 2 ቀን ሲቀረው ነው script እኔ ብቻ የምወስደው። አንዴ ነው የማየው። በቃ ተዋህደ ውስጤ ስላለ በጣም ወደው ነበር።
ውስጥ ስላለ ምንም በቃ ከደረጀ ጋር ያላችሁ እንትን ራሱ acting ብዙዎች በቃ የሚወዱት።
አዎ፣ ጋሽ ምንደ አሪፍ ነበር።
እንደገና ደግሞ የአንተ character በጣም fun የሚያደርገው የመፍትሄ ሀሳብ ያመጣል፣ የማይሰራ የመፍትሄ ሀሳብ የመፍትሄ ሀሳብ እና
የማይሰራ Sitcom ውስጥ ያለ ያው ደደብ የሚባለው character ነው ቤቢ። ያው የተለመዱ አይደሉ ስምንቱ፣ እዛ ውስጥ የነ ጆይ የሚጫወቱት ትስላለህ።
አንዱን ጊዜ ሞኝ ወይ ደደብ አድርገህ ትስላለህ። አንዱ እሱ ነው።
በቃ እሱ ነው ሁሌ ሀሳብ ያመጣል። ትክክል ያልሆነ በቃ የሚያስገድል ሀሳብ ነው ይዞ የሚመጣው።
በሱ ፊልም ግን ወይንም በሌላ ፊልም እውነተኛ character መስሏቸው ሰዎች ተጽዕኖ ያሳደሩብህ ሰዎች እንዳሉ?
አይ ሰው ነቅቷል እኮ እንደ ድሮ አይደለም።
አይደል?
አሁን አይቶ ይስቃል እንጂ በወንዶች ጉዳይ ትንሽ እንዴ አንተ ደግሞ ልታስረግዘኝ ይሏል በየመንገዱ የምትሄድ እንዴ።
በወንዶች ጉዳይስ?
እና አንዳንዶቹ ኧረ እባክህ ክርክር ነው መንገድ ላይ። ጓደኞች ይመልሱላል።
ቤተሰብ ምናምን ልጆች አላስገቡም ስትመጣ?
አዎ ጓደኞች፣ እኔ እንደውም ዝም አለ ይሄ ምናምን ብዬ ነው የማልፈው። ቴዲ አያልፍም እንደዚህ አይነት ነገር እንዳታስረግዘኝ የሆነ መልስ ይመልስላቸዋል የሚያናድድ እነሱ።
አሁን ግን ሰው ብዙ medium ኡም እየበዛ ስለመጣ character ኦችንም ማወቅ ጀምሯል።
አዎ እንትን ነው።
ያ ማለት አዎ ፊልም መሆኑን ማለት ነው።
አዎ፣ አይ ነቅቷል ሰው። ኧረ ይቀድማል ሰው።
ትክክል። ትንሽ እኛ ነን አሁን መቅደም ያቃተን። አሁን ፊልሞች ላይ የሆነ interview ላይ አይቼ ነበር እና ለ audience በቃ audience ይሄን ነው የሚፈልገው ብሎ ባለሙያው ይመድብለታል audience።
አዎ አልፎ ሄዷል።
Audience ግን አልፎ ሄዷል።
የውጭ series ኦች ምናምን እያየ እኮ ነው።
በጣም በጣም የውጭ series ኢትዮጵያ ውስጥ በጣም ይታያል።
አዎ በጣም
ግን እኛ የሚፈልገው በቃ ይሄ ነው በቃ ብለን ሰጥተናል በቃ ለ audience ማለት ነው።
በቃ በተለይ ያለች የሆነች እነኚህ እንትን ድራማ ወይም ደግሞ tragedy አይነት እንትን ይዘት ያላቸው እንትን ሲሰሩ ፊልሞች አይተህ ከሆነ ልክ መጨረሻ ላይ የሆነ character ኡ ሲገዳ የሚል ድምፅ ማለት ግዴታ ይመስላል። የሆነ soundtrack መስራት የሆኑ ሰዎች ናቸው የሚዘፍኑት የተለመዱ ሰዎች።
ተመሳሳይ ደግሞ
እንዴ ዝም ብሎም እኮ ማስለቀስ ይቻላል።
ይሄ ትክክል
ይሄ ማለት እኮ ጉልበት ማጣት ነው። ደራሲው የራሱ አቅም የለውም ማለት ነው። በዛ ካልደጋገፈው ምናምን እንደ ሁሉ ፊልም soundtrack አለው እንደ የውጭ ፊልም የሚያስለቅስ ድብና አድርገው የሚያስለቅስ የለውም።
ትክክል። ምንም የለም የላቸውም።
እና ከእንደዚህ አይነት ነገር ውጡ እባካችሁ።
በ facial expression ብቻ አንተን በቃ ያስለቅሰዋል። በቃ በ movement በካሜራ ቴክኒክ ብቻ ያስለቅሰዋል አንተን።
አዎ አዎ በቃ እኔማ እንደዚህ ሲል ገና ጀመረ ደግሞ mute ነው የማደርገው ድምፁን።
አዎ እውነትህን ነው። ደግሞ ተመሳሳይ አይነት tonation፣ ተመሳሳይ ድምፅ፣ እንደዚህ አይነት ነገሮች ነው የሚዘወተሩት።
ተመሳሳይ አዎ
ዘርሽ ቆይታችን እንዴት ነው?
አሪፍ ነው በጣም።
እሺ ወደ ዋናው ጥያቄ ገና ልንገባ ነው። እስካሁን እንትን ነው።
እንዴ ምን
አንድ ቁጥር ጥራ እስኪ
አንተ ዝም ይላል እንዴ? 3 ቁጥር
ፈልጋቸው ጥያቄ።
ወደየቤታችሁ
አይ ቅድም ስለመለስከው ነው። ደስታክ ምንድን ነው?
መልሼዋለሁ። መቼም እንደ ጋዜጠኛ አታረገኝ።
አዎ አይ ተጽፎ ነው እዚህ ጋር እና ያው
አይ ተው አውቃቸዋለሁ ልጆች።
ምንድን ነው ደስታክ? የሰው ደስታ ነው። ምንም ጥያቄ።
የሰው ደስታ ነው።
ስለዚህ ሌላ ጥያቄ ነውጣ።
አዎ የፕሮዲውሰሮቹን ተንኮል ስለምናውቀው 11
11 5 ብር ካርድ ይላል አለ።
እ
5 ብር ካርድ ስጦታ ነው።
እሺ አምጥተህ
ቆይ ብዙ ሌላም ሊኖር ስለሚችል ትልቁም ሊወጣ ስለሚችል አንድ ላይ ደምረን እንሰጣለን።
እሺ። አይ በዚህ ደህና ነህ።
መኪና ተበላሽቶብክ ሰዎች አግዙኝ ስትላቸው የፊልም ቀረጻ ነው ብሎ ያውቃሉ?
አይ ነዳጅ አልቆ ነው ተበላሽቷል። ነዳጅ አልቆ ነው የወንድሜን መኪና ይዤ ነዳጅ አልቆ ብሎኝ ሄደ።
ኧረ ዳር መንገዱ እኮ jam ነው እና ኧረ ዳር ሰፈር ውስጥ መጣችሁ ደግሞ አይደል ይላል ትልቅ ሰውዬ። አሁን ይህን ሰውዬ መስደብ ነው ያለብኝ ማመስገን ነው ያለብኝ? አንተ እንዴት እንዴት ንቆኝ እንደሄደ እኮ።
ቀረጻ መስሎት ነው ምንድን ነው?
አዎ።
አጼ ግላዲዮስ እያለህ ትምህርት ቤት ቅድም የቅድሙን ጥያቄ ልመጣ ብዬ ነው።
እሺ።
ዝም ብዬ ለጨዋታ ነው፣ ቅድም ከረፍት በኋላ ነው የሚገባው ምናምን የሚሉትን ነገር ማለት ነው። በጣም ተጫዋችና ግቢውን በጣም ከሚያደምቁት መካከል አንዱ ዘሪሁን ነው ይባላል። እና ሌሎቹን እናንተ የገጠር ልጆች ምናምን ምናምን ያበሽቃቸዋል። ከዛ ምን አንተ ራሱ ካሰላ አይደል እንደ የመጣኸው ገጠር ምናምን እያልክ ያበሽቀዋል ይባላል። እስኪ ስለ አጼ ግላዲዮስ ቆይታ ንገረኝ።
እኔ ደግሞ በኩራት ነው ማውራ፣ ያሰላ ልጅ ሲሉኝ የገጠር ልጅ ሲሉኝ በኩራት ማለት የሆነ የሆነ ነገር ላይ ትበላለጣለህ፣ እርድና ጨዋታ ላይ ምናምን።
ምንም ጥያቄ የለውም።
እና የገጠር ልጅ ነኝ ግን እንዲህ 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 አድርጌያለሁ ምናምን ብሽሽቅ ውስጥ ነው የምገባው። እና ያው ግቢውን እናደምቅ ነበር። የቲያትር ውድድሮች ምናምን ነበሩ ያኔ ወደ ናዝሬት አካባቢ እና ትምህርት ቤቱ እንዲያሸንፍ አድርገናል። ከረፍት በኋላ ያሉት ሲያጋንኑ ነው እና ተማሪ አርፍዶ እንደዚህ ተኮልኩሎ ዝም ብዬ ነው የምገባው በበሩ። አይናገሩኝም አስተማሪዎቹም ምናምን ዳይሬክተሩም ካሉ አቶ ለማ ይባላል፣ ለማ ዳዲ አንተ ደግሞ አሁን ነው እንደ መግቢያ ምናምን ነው የሚለው ተማሪ መሀል ማለት ነው። እና ይልጎመጎማል ተማሪ። ዝም ብዬ ነው የምገባው በአዳራሽ ውስጥ ነው።
ትከበራለህ፣ ክቡር ነው።
አዎ በቃ አይ ለትምህርት ቤቱም እንሯሯጥ ነበር በደንብ።
ያችን አሁን ነው የምትገባው እንደ የሚሏትን ወስዶ ነው ከረፍት በኋላ ነው የሚገባው ያሉት።
ከረፍት በኋላ ምን ልሰራ እሄዳለሁ እንዴ?
ከረፍት በኋላ ወደ ቤት ይገባል እንጂ እንዴት ትምህርት ቤት ይገባል?
ሲያጋኑ ነው።
አብሬ ብሰራ ይሄንን እድል ባገኝ ብለክ የምትለው የ art የኪነ ጥበብ ባለሙያ አለ አብረክ ያልሰራከው ወይ ደግሞ የእሱን በቃ እውቀቱን ያላገኘው?
አይ ከአሌክስ ጋር ነበር ሰርቻለሁ።
ከአሌክስ ጋር የሆነ ጊዜ ሰምቼ ነው። አይ ከጋሽ አባተ መኩሪያ ጋር
ውይ ከጋሼ ጋር እሱ special case ነው።
Special ነው።
ቢያስተምረኝ ደስ ይለኝ ነበረ። ከእሱ ጋር ባሳልፍ እሱ እንትን ውስጥ ብሰራ ደስ ይለኝ ነበር ምናምን ጋሽ አባተ መኩሪያ ጋር።
ጋሽ አባተ መኩሪያ።
አዎ፣ የእሱ ጥልቅ ነው፣ ከባድ ነው በጣም።
በጣም እኔ በእሱ በኩል እድለኞች ነን።
አዎ፣ እናንተ እድለኞች ናችሁ።
እድለኞች ነን። አዎ፣ ትንሽ በጣም ማለት በቃ ብታገኘው አብረክ ብትውል የሆነ ነገር በቃ እንትን ብትል እውቀት የምታገኝበት ነፍሳቸውን ይማርና።
በጣም። በጣም፣ በጣም። ነው acting ብቻ መስሎኝ ነበር እኔ ከአሌክስ ጋር ያልኩ እንጂ አብሬ ባሳልፍ በጣም ደስ የሚለኝ ከጋሼ ጋር ነበር፣ ከጋሼ አባተ ጋር።
ጋሽ አባተ ጋር። ከአሌክስ ጋር ፍላጎት ነበር acting?
በጣም።
ግን አብረህ ሰራህ።
አብረን ሰራን። አዎ።
ህልም ማሳካት ይሄ ይመስለኛል አይደል?
አስተማረኝም አስተማሪም ነበረ።
ኧረ እባክህ።
አዎ ከዛ አብረን ሰራን።
ህልም ማሳካት የሚባለው አንዳንድ ጊዜ የምትፈልገውን ነገር ማድረግ ማለት በቃ ህልም ይሄ ነው አይደል?
አዎ of course።
የጥበብ ሙያ ከመጀመሪያው ጀምሮ አሁን አሰላ ላይ ነበር ይሄ ቤተሰቦችን ነገር ማስመሰል ምናምን ነበሩና ወደ art ሙያው መግባቱ ያኔ የጀመረ ነው።
አዎ በትክክል።
ስለዚህ የልጅነት ህልሜን አሳክቻለሁ ማለት ይችላል።
በደንብ በደንብ።
በቃ መስራት የምችለውን ያህል በደንብ አሟልቷል።
የመንፈስ እርካታዬን አሟልቻለሁ ማለት።
መስራት የምችለውን ያህል ሰርቻለሁ ብለህ ታስባለህ?
አዎ ይበቃኛል።
ኧረ
ማለት ይበቃኛል አለቀ ሳይሆን እስከዚህ ጊዜ የዚህን ያህል መስራቴ እንትኔ ነበረ፣ አንዱ ጎል ነበረ።
እሱን አሳክተሃል።
ሰርቻለሁ ባይ ነው ሰርቻለሁ እንጂ እንትን እኮ art ጥበብ አይቆም ማለት።
ምንም አይቆም። እድሜ ልክን ማለት ትንፋሽ እስከሚወጣ ድረስ ትሰራለህ።
እንዲህ ጎብጠህም ትሰራታለህ። እንደዛ ሲሆን ገና ይቀራል።
በጣም ጥሩ። ወደፊት አሁን ምን እንጠብቅ ከዘርሽ? ወይ ከጥበቡ or ከጥበብ ውጭ?
ከጥበብ ውጭ ጋቢ አልል መቼም እንዴ። አይ እንዴ ተው እንጂ ምን ይላል?
አይ እስካሁን የሰራሁት ይበቃኛል አልክ፣ ጎሌን አሳክቻለሁ አልክ። ከዚህ በኋላ ዘርሽ እንደምንጠብቀው?
አይ አይ ይቀጥላል፣ በዚሁ tempo ይቀጥላል።
ይቀጥላል።
አዎ።
አዎ እኮ እንደዛ ሆነኛል። እሺ ዘርሽ አንድ ቁጥር ላስጠራ፣ የመጨረሻ ቁጥር ነው ማስጠራክ።
እሺ አምስት ደግሞ እንደ ሾካካ የሆነች ቁጥር።
አምስት ቁጥር 2 ሊትር ውሃ ቅጣት ይላል። ውሃ ለጤንነት ጥሩ እኮ ነው አይደል?
እንዴ የውሃ እናት አይደል እንደሚባለው እሷ።
በጣም። ክፈት ዘርሽ።
እንዴ አንዴ ውጪ ላውራ። ምን አይነት ነገር ነው?
ጠጣ። ውሃ ለጤንነት ጥሩ ነው።
በየጨዋታው እያረፍን ነው።
እየጠጣ አይ ጨርሰን ነው እንትን ወደ ቀጣይ ጥያቄ የምናልፈው።
ተው እንጂ።
ሌላ እንትን እየጠጣ አንተ። ውሃ ለሰው ልጆች ከሚያስፈልጉ ነገሮች ውስጥ አንዱ ነው ይባላል።
2 ሊትር ጠጥቼ ነው የመጣሁት። አንተ አይተህ የለ እንዴ?
እሺ ወይ ደግሞ እሺ እየጠጣክ እንትን በል። አዎ እያረፍክ እንትን በል፣ ችግር የለውም።
ወይ እየጠጣ እንጫወት። እንዴ አይተዋል እኮ 2 ሊትር እየጠጣሁ ነው።
አዎ አይ ያው ይሄ የውድድሩ ህግ ስለሆነ ነው። እዚህ ውስጥ አሁን አገልግል አለ። አገልግል ውስጥ የፕሮግራሙ አገልግል ነው። ባዶን አለም የተቀመጠው ውስጡም እንዳለ እኛም አናውቅም፣ ፕሮዲሰሮች ነው የሚያውቁት። እንክፈተው።
ስለ ወይኔ
እሺ አንድ ቁጥር እሺ፣ የመጨረሻ
ቁጥሮች ሁሉም ደስ አይሉም።
3ን፣ 4ን፣ 5፣ 7፣ 10ና 11ን አንስታል።
እሺ 6 ቁጥር።
6 ቁጥር
አገልግል
ሰምና ወርቅ ነው። በገዛ ሀገራችን በገዛ ወንዛችን በሉ እጠቡንና እንግባ ቤታችን።
በሉ
እጠቡንና እንግባ ቤታችን። በገዛ ሀገራችን በገዛ ወንዛችን በሉ እጠቡንና እንግባ ቤታችን።
እቺ ትለፈኝ።
ቀላለች እኮ እቺ። ያንን ትልቁ ያንን መልሰህ በገዛ ሀገራችን በገዛ ወንዛችን በሉ እጠቡንና እንግባ ቤታችን።
ሀገራችን በገዛ ስረቁንና ነው።
የድሮ ሙዚቃ ትወዳለህ?
አዎ
በተለይ የአስቴር ከበደ።
አዎ።
ከዛ ከአዳማ እያልክ በሱ ዘፈን ታለቅስ ነበር ይባላል። እውነት ነው?
ኧረ ለቅሶ ምን አመጣው እንዴ?
በጣም ትወዳለህ እና ሰምቼ ነው።
Old ዘፈን ሁሉንም እወዳለሁ።
አዎ
አዎ በተለይ ማህሙድ ኤፍሬም ምናምን ምናምን።
አዎ ያንተ እንትን ናቸው።
አዎ በጣም።
እስቲ እኮ የአስቴርን ያነሳሁት እኮ ለምክንያት ነው። እና ድምፁም ሲያንጎራጉር በጣም እንትን ነው ይባላል። ዘርሽ የሆነ ደስ የሚል ነገር አለው ይባላል።
ምን? ወይኔ በስመ አብ ኧረ በስመ አብ።
አይ ያው ቅድም ብዬክ ነበር፣ እዚህ ጋር የሚነሱ ጥያቄዎች መመለስ አለባቸው። እኔ የተሰጠኝ ጥያቄ ነው፣
እኔማ የሌላ ሀገር ልጅ ነው እንዴ ስለ እኔ ጠይቄ መጣ።
እየጠበቀን ነው ዘርዬ።
ቀድቼ አልጨርሰው አባይን በንስራ ምነው የባደርኩ አይ ስላንተ ሳወራ ለጤና ያርግልኝ የኔ ቆንጆ ዘንድሮስ ተረታው የኔ አበባ። ኧረ በእናትህ ድምፅ የለኝም።
ለዚህ ለአሁኑ ላንጎራጎርከው ነገር ኢቲአርት ሚዲያ ቁጥሩን ብንጠራው አላወጣም። አንድ ስጦታ ተዘጋጅቶልሃል።
እሺ።
ምን እንደሆነ እንየው እስቲ። ቤት ላይ የምታስቀምጠው ስጦታ ነው ከኢቲአርት ሚዲያ ከአገልግል።
ውይ
እንግዲህ ዘርዬ
ውይ በጣም ያምራል፣ በጣም ያምራል። እውነት በጣም ደስ ይላል። ይኸው
እናመሰግናለን።
በጣም አመሰግናለሁ።
እውነት የአገልግል እንግዳችን ስለሆንክ እጅግ አድርገን እናመሰግናለን።
እግዚአብሔር ይስጥልኝ። እኔም በጣም ደስ ብሎኛል።
እውነት በጣም ደስ ብሎናል።
እውነት እኔም ከልቤ ደስ ብሎኛል።
በስራም እንገናኛለን፣ ሌላ ስራም እየሰራን ስለሆነ ብዙ ጊዜ ዳግም እንገናኝ ይሆናል።
አዎ
ግን መጨረሻ ላይ አገልግሏ እንክፈታት እስቲ።
እስኪ።
ይህ ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ አገልግል ነው። እኔ ምን ያህል በንቲ ከካሜራ በስተጀርባ ስለ ሸዋለ አቤል ኃይሉ ከመላው የኢቲአርት ሚዲያ ስቱዲዮ ጋር ከእናንተ ጋር ቆይታ እያደረግን ነው። አገልግሎስ ምንድን ያለው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ተመልሰናል። ዘርዬ ይሄ በጣም ቆሜ መሰለኝ መክፈት ያለብኝ።
እንዴ ነችና
ይሄ እንግዲህ እዚህ የሚመጡ የኢቲአርቲ ሚዲያ እንግዶች በሙሉ
በጣም ነው አመሰግነው።
ዘሪ እውነት እጅግ አድርገን እናመሰግናለን።
እኔም በጣም ከልቤ አመሰግናለሁ።
እናመሰግናለን። እንደው በመጨረሻ ማስተላለፍ ፈልገው ነገር ካለ እድሉ ልስጥክ።
መጨረሻ ላይ ምንም ማስተላለፈው ነገር የለም። እባካችሁ ማለት አገራችንን ወደ ሰላም ለማምጣት ሁላችንም የራሳችንን ነገር አንድም ጠጠር ብትሆን ኖሩ እና እንደዚህ የሆነ ተስፋ ያላት ሀገር እንደሆነች ለልጆቻችን እንምከር፣ እናስተምር። ድንጋይ የሚወረውር ልጆች አንፍጠር ከቤት ውስጥ እና ለሀገራችን ሰላም ፈጣሪ ያምጣልን። አሜን።
እናመሰግናለን ዘርዬ፣ በጣም አክብረህን፣ በጣም እውነት እግዚአብሔር ያክብርልን። በጣም አክብረህን እኛ ስቱዲዮ ስለመጣክ። ውድ የኢቲአርቲ ሚዲያ ቤተሰቦች እኔ ምንያህል በንቲ ነኝ። የዛሬ እንግዲህ ዘሪሁን አስማማው ደስ የሚል ቆይታ አድርገናል። ቀጣይ ሳምንት በተመሳሳይ ሰዓት ከሌላ እንግዳ ጋር እንመጣለን። እስከዛው ይህንን ፕሮግራም produce በማድረግ በማዘጋጀት ስለሸዋለ ፕሮግራሙ ደግሞ አምሮ ወደ እናንተ እንዲደርስ ከጀርባ ሆነው አቤል ኃይሉ፣ ኪሩቤል፣ ኢየሩስ ሁሉም የኢቲአርቲ ሚዲያ ባለሙያዎች ከእናንተ ጋር ቆይታ አድርገናል። ምንያህል በንቲ ነበርኩኝ። ሰላም።